የተወደዳችሁ የልዑል እግዚአብሔር ባሪያዎች በድጋሚ ደግሞ ተገናኝተናል። ዛሬ ክብር ለአምላካችን ለአባታችን ይሁን። እርግጠኛ ነኝ ይህን ፕሮግራም በጣም ደስ ብሏችሁ እንደምትከታተሉት፣ እንደምትወዱት፣ ለብዙዎቹ ከስህተት ትምህርት ማምለጫ ደግሞ እንደው እንዲዳረስላችሁ እንደምትጓጉ ተስፋ አድርጋለሁ። እንግዲህ ይህንን አገልግሎት በብዙ ነገር መደገፍ ያስፈልገናል። እንደሚታወቀው ይህ አገልግሎት የማይደርስበት ቦታ የለም። ስለዚህ የት ነው ያለው? እንፈላለግ፣ እንገናኝ እስቲ እያላችሁ ደውሉልኝ፣ አስተያየት ጥቆማ አድርሱኝ። ይህንን መልእክት ደግሞ እኔም አጠናክሬ እንድቀጥል የእናንተ ድጋፍና ጸሎት ከጎኔ ይሁን። እወዳችኋለሁ። ተባረኩልኝ። ስለ ቤቴ ስለ ቤተሰቤ ጸልዩ። ብዙ የነገርኳችሁ ብዙ ያወራሁት ነገር አለ። በዚያ ጉዳይ ላይ እግዚአብሔር ፍጹም ጤናና ፍጹም ሕይወት የተለወጠ ሕይወት እንዲሰጠኝ ጸልዩልኝ። ስለ ባለቤቴ ጸልዩ። ስለ አገልግሎቴ ጸልዩ። እውነቴን ነው የምላችሁ፣ በቤቴ ያለውን ከአቅም በላይ የሆነ ሸክም አስቀምጬ ነው እንደዚህ ደስ ብሎኝ የጌታን ቃል የማገለግለው። እንደዚህ ታድሶን ለውጥ እንዲመጣ ዋጋ የምከፍለው ደስ ብሎኝ ነው። የስጋ መከራ ለስጋ ነው፣ ከስጋ ጋር የሚቀር ነው። ይሄ ግን የዘላለም ሕይወት ነው። ይሄንን እናስቀድም ብዬ ነው የማገለግለው። ስለዚህ ይሄንን ፕሮግራም በቃ ለሌሎቹ በማዳረስ share በማድረግ subscribe በማድረግ ዩቲዩብ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ፣ ዋትስአፕም ሆነ ቫይበር የምትጠቀሙ ሁሉ በዚህ ላክልን በሉኝ። በምትፈልጉት መንገድ እልክላችኋለሁ። ስለዚህ ሞባይሎቻችሁን ሁለገብ አገልግሎት የሚሰጡ አድርጋችሁ አመቻችታችሁ ተጠባበቁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬ ደግሞ ለየት ያለ አስገራሚ ነገር ይዤላችሁ መጥቻለሁ። ከዚያው የቀጠለ መቼም ገድለ ክርስቶስ ሰምራን ገዝታችሁ ማንበብ አይጠበቅባችሁም። እኔ ካነበብኩት እየወሰዳችሁ ለሰዎች ሐሳቡን መግለጽ መወያየት ነው። ነው ወይ ይሄ ነገር እውነት ነው ወይ እያላችሁ። ስህተት ፈላጊ አይደለሁም። ስህተት አዳኝ አይደለሁም። አንዳንድ ሰዎች የጓደኞቻቸውን መልካም ነገር ከማድነቅ ይልቅ ለመልካሙ ነገር ስፍራ ከመስጠት ይልቅ ከጠጉር የቀጠነች ስህተትና እንከን እየፈለጉ ጥሩ ነበር የምታደርገው ሁሉ ግን ይሄ ነገር ማድረግ ጥሩ ነው ግን ይሄ እያሉ ማጥቆር የሚወዱ ሰዎች አሉ። እኔ እንደዚህ አይነት ባህሪ አይደለም ያለኝ። እኔ ፈጽሞ ገሃነም እንዳንገባ ከገሃነም እናምልጥ፣ ከዲያብሎስ የስህተት ትምህርት እናምልጥ፣ ወደ ጌታችን እንጠጋ፣ ይሄ የጥፋት መንገድ ነው የሚለውን ሀቅ የሆነ እውነት የሆነ ነው ይዤ የመጣሁት። በቅዱሳን ላይ ስህተት ፈላጊ አይደለሁም። በምን ተአምር ምሕረቱ ብዙ የሆነ እግዚአብሔር በጻድቅ ዓይኑ እኔም ቢያየኝ ከዚህ እስከታች ድረስ እኔ በስህተት የተጥለቀለቅኩ ሰው ነኝ። በውሸት የተጥለቀለቅኩ ሰው ነኝ። ምሕረቱ ብዙ ነው፣ ግን ኢየሱስ ክርስቶስን ያመንሁ፣ በሱ ቤዛነት የተጠለልሁ፣ በደሙ የተረጨሁ፣ እርግጠኛ ነኝ ዋጋ የከፈለልኝ ነኝ ብዬ የማምን ሰው ስለሆንኩ ደህንነቴ ጥርጥር የለውም። ነገር ግን ከእውነት የሚያወጡ ከክርስቶስ የሚለዩ የገሃነም ደጅ ተከፍቶ ወደዚያ እንድንገባ የሚያደርጉ የሞት መልእክቶችን ግን እቃወማለሁ። ስለዚህ ሕይወቴና አገልግሎቴን ለይታችሁ እንድትረዱልኝ እፈልጋለሁ። ጽጌ በቅዱሳን ላይ ዘመቻ ያደረገው ለምንድን ነው? እኔ ቅዱሳን ላይ ዘመቻ አላደርግም። ዘመቻዬ በስህተት አስተምህሮና የስህተትን ጽሑፍ በጻፉ ሰዎች ላይ፣ ጻድቃን ነን ብለው የተሳሳተ ጽድቅ ውስጥ ራሳቸውን ባስገቡ ሰዎች ላይ ግን ተቃውሞ አለኝ። ከክርስትና ውጭ ሆኖ የፈለጋቸው መሆን ይችላሉ። በክርስቶስ ስም መነገዱ ግን ያቆማል፣ ያቆማል። ሕዝብ እየጠፋ ዝም ማለት አልችልም፣ አይሆንም። ስለዚህ ዛሬ አንድ ነገር ይዤ መጥቻለሁ። እስቲ ላንብብላችሁ። ዲያብሎስ ጌታን አመሰገነ። ዲያብሎስ ጌታን አመሰገነ። የበጎ ነገር ጠላት የሆነ ዲያብሎስም የበጎ ነገር ጠላት የሆነ ዲያብሎስም እንኳ ይህን በተመለከተ ጊዜ ከቶ አንተን ለሚወዱህና ፈቃድህን ለሚፈጽሙ ሁሉ ይህን ያህል እጥፍ ድርብ ክብር ትሰጣለህን?
ለጌትነትህ ምስጋና ይገባል ብሎ ጋዳ ጋዳ ብሎ አመሰገነ። አሁን ይህን ስትመለከቱ ሰይጣን እንዴት ነው የሚያመሰግነው? መገረሙንስ ምን አመጣው? እውነት ከሰይጣን በቀጥታ የዲያብሎስ እጅ ያለበት ገድል መሆኑን የምታውቁት እንዲህ አይነት የተዘበራረቀና የሰይጣንን ቅዱስ ተልኮ፣ ደግ ተልኮ፣ መልካም ተልኮ አብሮ ቀላቅሎ ሲያቀርብ። በነገራችን ላይ የኛ ቤተክርስቲያን አንድ የምታምነው ነገር አለት። በአሐዱ ሰዓተ ሌሊት ነው ይሴብሕዎ አጋንንት ለእግዚአብሔር። በ10ቱ አሐዱ ሰዓተ ሌሊት ነው መሰል። በ11ኛው ሰዓተ ሌሊት አጋንንት እግዚአብሔርን ያመሰግናሉ። በዚያ ሰዓት ማንም ማን ስህተት ውስጥ አይገባም። ምድሪቱ በሙሉ ሰላም ትሆናለች። ምክንያቱም አሳሳቹ ሰይጣን ተንበርክኮ አምልኮ ላይ ነዋ፣ ምስጋና ላይ ነው። በዚያ ሰዓት የሚያሳስት የለም። ያኔ ሰው ሁሉ ቅዱስ ነው። ያኔ ሰው ሁሉ ጻድቅ ነው። ከምስጋና በኋላ ሰይጣን ወደ ማሳሳቱ ሲሰማራ ግን አለቀ፣ በቃ ዓለም እንደገና ትበላሻለች። እንዲህ አይነት ድራማ የሥነ ፍጥረት መጽሐፍም ይናገራል። ከዚህ ላይ ደግሞ ልክ ከዚያ የኮረጀውን ሰይጣን የእግዚአብሔርን ቸርነት አይቶ አመሰገነ ዲያብሎስ። እጹብ እጹብ እጹብ፣ ጋዳ ጋዳ ማለት እጹብ እጹብ ማለት ነው። እጹብ እጹብ እጹብ፣ ግሩም ግሩም ግሩም፣ ጉድ ጉድ እንደማለት ነው። በቃ አቤት አንተ፣ አቤት አንተ፣ አቤት አንተ እያለ ዲያብሎስ እንዲሁ አምልኮውን ምስጋናውን አድናቆቱን እንደ ጉድ ዘረገፈው። እንዴ ይቻላል? እውነት ያደርገዋል? ካደረገውስ ምስጋናው ይደርስለታል? ይሆንለታል? ይሄ ነገር በእውነት ይታመናል? ይሄ እውነቴን ነው የምላችሁ፣ ሰይጣን ሆን ብሎ ከእግዚአብሔር ጸጋ ሊያጎድለን የፈጠረው የራሱ አጋንንታዊ የሆነ ተልእኮ ትምህርቱ እንጂ በእግዚአብሔር ቃልና በእውነት ሚዛን ነገሩ ሲመዘን ይሄ ነገር ተቀባይነት የለውም። አያችሁ ቃላቶቹ የበጎ ነገር ጠላት የሆነ ዲያብሎስም እንኳ እንዲያው እሱ እንኳ ገርሞት፣ ዲያብሎስ ይገረማል እንዴ በጌታ ምሕረት? ክርስቶስ ሰምራ ላይ እንዲያው ከተገረመስ ክርስቶስ ሰምራ ላይ ብቻ ነው እንዴ ጌታን ምሕረት የሚያየው? ከነ ኖህ ላይ አላየም? ከነ አብርሃም ላይ አላየም? ከነ ሙሴ ላይ፣ ከስንቶች ላይ አላየም? እንደው ማመስገን ይገባሃል ከተባለ እንኳን ቀራንዮ ላይ ለዓለም ቤዛ ክርስቶስ ራሱን መስዋዕት ሲያደርግ ለምን ያን ያላመሰገነም? ቢያመሰግን ኑሮ እንኳን ሐዋርያት እርግጠኛ ነኝ ሰይጣን አመሰገነ ብለው ይጽፉ ነበር። በልደቱ መላእክት ወርደው ሲያመሰግኑ የምስራች ሲነግሩ ኢየሱስ ጾሞ ጸልዮ ከወጣ በኋላ መላእክቱ መጥተው አገለገሉት ሲያገለግሉት ያንን ሁሉ መከራ እየተቀበለ ሲንገላታ ሰይጣን ማመስገን ከነበረበት ያኔ ነበረ እና የምስጋና ጊዜ መሽቶበታል፣ አልፎበታል። ሲጀመር ለምስጋና የተፈጠረ የከበረ ፍጡር ነበረ። ማዕረጉን አጣ፣ በራሱ ክብሩን አጣ፣ ተዋረደ። ማንም ሳይነጥቀው በራሱ ስልጣኑን አጣ፣ ወደቀ። ከዚያ በኋላ የሰው ልጅ ሊያሳስት በታላቅ ቁጣ ከሰማይ ወደ ምድር ወረደ። በታላቅ ቁጣ ከሰማይ ወደ ምድር ወረደ። በቁጣ የወረደ ሰይጣን የእግዚአብሔርን ምሕረትና ቸርነት አይቶ እጹብ እጹብ ብሎ አመሰገነ ብሎ መናገር ቀልድ ነው፣ ቀልድ ነው፣ ቀልድ ነው። እስቲ ስለ ሰይጣን ብዙ የተባሉ ነገሮች አሉ። ካፍታ ቆይታ በኋላ እንመለስ። ስለዚህ ወገኖቼ እውነት ዲያብሎስ በዚህ ነገር ላይ ተሳትፎ አለው፣ ያደርጋል። አሁን ለምስጋና ቅዱስ ሆኖ ራሱን ቀድሶ የተቀደሰ ቅዱስ መልአክ ሆኖ ለምስጋና ይቆማል ነው? ሰይጣን እንደሆነ ከነ ክፋቱ ከነ እርግማኑ ነው እና የማይሆን ነገር ነው እየሆነ ያለው። ቤተ ክርስቲያናችን ብዙ የምትለው ነገር አላት። የገድለ ተክለ ሃይማኖትን ታሪክ በምንመለከትበት ጊዜ በሰፊው እናየው ይሆናል። ግን በአጋጣሚ እዚህ ላይ ዲያብሎስ ከተነሳ አይቀር አንድ ተጨማሪ ነገር ልንገራችሁ ፈልጌ ነው። ተክለ ሃይማኖት የያዙት ሰይጣን አንድ የማህበረ ቅዱሳን አባል የሆነ ሰው መጽሐፍ ጽፎ ማህበረ ቅዱሳን አሳትሞ ገበያ ላይ ሲያከፋፍል መጽሐፉን ያገኘሁት መጽሐፍ ነው እና ማህበረ ቅዱሳን ከገድሉ በተጨማሪ ምን እንዳሉ ደግሞ ልንገራችሁ። ቅዱስ ሐዋርያ ሰይጣን አቡነ ክርስቶስ ሐረዮ ብለው ስም ሰጥተውታል። አባታችን ክርስቶስ የመረጠው ሰይጣን ማለት ነው። ክርስቶስ የመረጠው አባታችን ሰይጣን አያሳፍርም? የቀድሞ ስማቸው ባህር አልቅም፣ ጭራሽ አንቱም ተብሎ ልዩ ክብር ተሰጥቶት ልክ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አባ ኪሮስ፣ አቡነ ገሌ እንደምንለው አቡነ ተብሎ ሰይጣንም አባታችን ተብሏል። በኢየሱስ ክርስቶስ ስም በእውነት ነው የምላችሁ፣ ትልቅ እርግማን። የቀድሞ ስማቸው ባህር አልቅም ይባል ነበር። በግብራቸውም ቀድሞ የባህር ጋኔን ነበሩ። የባህር ጋኔን ነበሩ። አቡነ ተክለ ሃይማኖት ከባህር አውጥተው አራያቸውንም ወደ ሰውነት መልሰዋቸው ከመላክነት ከመንፈስነት ወደ ሰውነት ወደ ስጋነት ቀይረዋቸው ማለት ነው። መልሰዋቸው አስተምረው አጠመቋቸው ይላል። እዚያ ላይ ግን አጠመቋቸው አይልም፣ ገድሉ ላይ ገረዟቸው ነው የሚለው። ውሸት። ስመ ክርስትናቸውንም ክርስቶስ ሐረዮ ብለው ሰየሟቸው። ትርጉሙም ክርስቶስ የመረጠው ማለት ነው። በመጨረሻም ለቅድስና ደረጃ አብቅተዋቸው፣ ተመልከቱ እንግዲህ ካመነኮሷቸው በኋላ ወንጌልን እንዲሰብኩ በጋሞ ጎፋና በቦረና ሀገረ ስብከት ላይ ሾመዋቸዋል። ሐዋርያው ሰይጣን ማለት እንግዲህ በማህበረ ቅዱሳን ይሄ ነው። ሐዋርያ ሰይጣን። አቡነ ክርስቶስ ሐረዮም ወንጌልን እየሰበኩ ድውያንን እየፈወሱ ብዙ አገልግለዋል። ገድለ አቡነ ገብረ ማርያም ዘሃንታ፣ ገድለ አቡነ ተክለ ሃይማኖት። አያችሁ፣ በጣም የሚያሳፍር የሚያሳፍር ቆሻሻ ነገር በእኒህ ሰውዬ ታሪክ ላይ የምንመለከተው ማህበረ ቅዱሳን አምኖበት ትክክል ነው ብሎ አባታችን አቡነ ሰይጣን፣ አቡነ ዲያብሎስ። በነገራችን ላይ ባህታዊ ሰይጣን እኔም ነው ወይ ብዬ አዝኜ አፍሬ እየተሸማቀቅኩ ቤተ ክርስቲያኒቱ ቅዱስ አባት ብላ የተቀበለችው ሰይጣን ዲያብሎስ በደብረ ሊባኖስ ገዳም ጾም ጸሎት እያደረገ ይሄ ነው መዝገበ ቅዱሳን ማህበረ ቅዱሳን ያጻፈን ያስነበበን ታሪክ። በእውነት ነው የምላችሁ፣ ይሄን መጽሐፍ ለሰነድ ይሆናችኋል፣ ልትይዙት ትችላላችሁ። እዚህ ላይ አሁን ክርስቶስ ሰምራ ገድል ላይ የምትመለከቱት የበጎ ነገር ጠላት የሆነ ሰይጣን ወደ ቅድስና አይምሮ ተመልሶ ከነበረው ከክፋት አሰራር ወጥቶ አቤቱ አንተ ለሚወዱህ ምሕረትህ ቸርነትህ ብዙ ነው፣ እጹብ ድንቅ ነው፣ ግሩም ነው ብሎ አመሰገነ። እስቲ ካፍታ ቆይታ በኋላ እንመለስ።
እሺ ተመልሼ መጥቻለሁ። እዚህ ላይ ስለ ሰይጣን ጠንከር ያለ ነገር መናገር ያስፈልጋል። ባለችን ጥቂት ደቂቃ በዚህ ክፍለ ጊዜ ስለ ዲያብሎስ ጠንከር ያለ መልእክት ማስተላለፍ ይኖርብናል። ሰይጣን ማን ነው? ሰይጣን ማን ነው? የመዳን እድል ፈንታ አለው ወይ? እንደገና ወደ ክርስቶስ የመምጣት እድል ፈንታ አለው ወይ? እንደገና ወደ ነበረበት ወዳጣው ክብር የመመለስ እድል አለው ወይ? እንዴ ወንጌል የሚለው ሰይጣን ከወደቀ በኋላ ጨለማ፣ ድቅድቅ ጨለማ ተመድቦለታል ነው የሚለው። ሐዋርያው ይሁዳም ድቅድቅ ጨለማ እንደተመደበለት እንደተዘጋጀለት በሚገባ እየተናገረ ነው። ጌታችንም ለሰይጣንና ለሰራዊቱ የተዘጋጀ እሳት እንጂ ገሃነም እንጂ መንግሥተ ሰማያት እንደሌለው በግልጽ ተናግሯል። ምንም አይነት ሰይጣን ይሁን እርግጠኛ ነኝ በአሁኑ ሰዓት እኔ ኦርቶዶክስ ብቻ አይደለም በፕሮቴስታንቱ ዓለምም ቢሆን ከባድ ችግር አለ። እርግጠኛ ነኝ ሰይጣን ደረቱን እየደቃ እያለቀሰ እስካሁን ያጠፋው ጥፋት ውስጤን ጎድቶታል፣ አዝኛለሁ፣ አሁን ጌታ እንደ ግል አዳኝ አድርጌ ተቀብያለሁ፣ ጾም ጸሎት ይዣለሁ፣ አሁን መዝሙር ላወጣ ነው፣ ያንን የአመፅ ጊዜን በምስጋና በአምልኮ ልበቀለው እፈልጋለሁ ብሎ መዝሙር ቢያወጣ እርግጠኛ ነኝ ፕሮቴስታንቱም ለመግዛት ሰልፍ ይይዛል፣ በየቸርቹ ለምስክርነት ያቆመዋል። ምክንያቱም አሁን አሁን የምናያቸው ነገሮች አሉ። መንፈስ አደረብን ያሉ ሰዎች በየመድረኩ እየቆሙ ብዙን ቶፈንቶ እያወሩ ስለ ፓስተሩ ቅድስና፣ ስለ ፓስተሩ ታላቅነት፣ ስለ ፓስተሩ የእግዚአብሔር ሰውነት፣ ስለምን ስለ ቸርቿ፣ ስለ ብዙ ነገር በመንፈስ የተያዘው ሰው እየለፈለፈ ነው። ምስክርነት እየሰጠ ነው ሰይጣን በተዘዋዋሪ መንገድ። ለጌታ ክብር 3 ጊዜ ጮኸህ ውጣ እየተባለ እያየሁ እየሰማሁ ነው። ለጌታ ክብር 3 ጊዜ ጮኸህ ውጣ። ሰይጣን ለጌታ ክብር እንዴት 3 ጊዜ እንዲጮህ ይፈቀድለታል? በሰይጣን ጩኸት ጌታ ሊከብር፣ ይህ እኮ የቤተ ክርስቲያን ውድቀት ነው። 1 2 3 ድራማ ነው፣ የለኔ ድራማ ነው። በኢየሱስ ክርስቶስ ስም ዝም በልና ውጣ ነው በቃ። መንፈስ በትክክል መንፈስ ከሆነ ሆን ተብሎ ድራማ ተሰርቶ ካልሆነ በስተቀር፣ እንዲህ እናድርግ ተብሎ እንቀልድ ተብሎ ካልሆነ በስተቀር፣ ህዝብና ጃጅል ተብሎ ካልሆነ በስተቀር እውነት ክፉ መንፈስ ከሆነ በኢየሱስ ክርስቶስ ስም ዝም በልና ውጣ። በቃ መልእክቱ ይሄ ነው። በኦርቶዶክስ ቤተክርስቲያንም ወክማን ይዘው ሂደው በጸበል ቦታ ላይ ሰይጣኑ ሲለፈልፍ የማን ሃይማኖት ይበልጣል? የኦርቶዶክስ። የት ነበር? ጴንጤ church። ምን እየሰራ? በኢየሱስ ስም እያሳሳትኳቸው። ኦርቶዶክስስ? እሷማ አቃጠለችኝ፣ እሷማ ትክክለኛ ሃይማኖት ናት። ያንን በካሴት ይቀርጹና edit ያደርጉ ያባዙና ሰይጣን የመሰከረላት ቅድስት ሃይማኖት ብለው ይኸው ስንት ውሸት፣ ስንት የሰይጣን ምስክርነት፣ የሰይጣን ሐዋርያ ተፈጥሮ እያየን ነው። እና ማህበረ ቅዱሳን ታዲያ ይህን ቢያደርግ ምን ይደንቃል? ምን ይደንቃል? እኔ አፍራለሁ። ይኸው ገድለ ክርስቶስ ሰምራ ቅዱስ ሰይጣን ፈጠረልን፣ አመስጋኝ ሰይጣን ፈጠረልን። ምን ዲያብሎስ ብቻ ያመሰግናል ብላችሁ ነው? በስሩ ያሉትን እኮ አጋንንት ጠርቶ መሆን አለበት። እንግዲህ የእግዚአብሔርን ቸርነት በብዙ ቅዱሳን የሚያደርገውን የእግዚአብሔርን ምሕረት ባየ ቁጥር ሰይጣን ያመሰግናል ማለት ነው። እንዲህ አይነቱን ቀልድ ግን እውነተኛ የእግዚአብሔር ልጆች አይቀበሉትም። በየትኛውም አቅጣጫ ይሁን በየትኛውም የእግዚአብሔር ሰዎች፣ የእግዚአብሔር ባሪያዎች፣ የእግዚአብሔር ልጆች ቅዱሳን ይህንን አይቀበሉም። ከዚህ ጉዳይ ጋር ድርድር የላቸውም። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ክፍል ምናልባት አድራሻውን ከፈለጋችሁት ገጽ 75 እስከ 76 ቁጥር 26 ላይ ነው። በጣም የሚያሳዝን እንዴት ሰይጣንን ጎትቶ ከአማኞች መሃል እንዴት ያስቀምጣል ሰው? እንዴት ሰይጣንን አመስጋኝ አድርጎ፣ እንዴት ቅዱስ አድርጎ፣ እንዴት የልዑል ባሪያ አድርጎ ሰይጣንን ይሾማል ሰው? ይሄ እግዚአብሔርን እጅግ የሚያሳዝን፣ ቤዛነትን ከንቱ የሚያደርግ፣ በተዘዋዋሪ መንገድ ሰይጣን የራሱ ደቀ መዛሙርት እንዳደረገን የሚያሳይ ነው። እንግዲህ ወገኖቼ ከዚህ እናምልጥ ነው የኔ ጥሪ። ከዚህ እናምልጥ፣ ከዚህ እንጩ፣ ከዚህ እንውጣ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በሚቀጥለው ክፍል እስከምንገናኝ ደህና ሁኑልኝ። ፕሮግራሙን share፣ like፣ subscribe በማድረግ ደጋፊም አባልም ተባባሪም እንድትሆኑ በጌታ ስም እጋብዛችኋለሁ። ጸጋው ይብዛላችሁ።